ሰላም ሰላም ውድ ተመልካቾቻችን፣ ዕለታዊ የአማርኛ ዜና ሰዓታችን ላይ ደርሰናል። መረጃዎቹን እናንተ የማደርሰው ጫሉ ተፎ ነኝ። አብራችሁን ቆዩ። በኦሮሚያና ሶማሌ ክልል ባለፉት 4 አስርት ዓመታት ታይቶ የማይታወቅ ድርቅ መከሰቱን የአሜሪካ መንግስት ዓለም አቀፍ የልማት ድርጅት ዩኤስኤድ ያወጣው አንድ ሪፖርት አመላከተ። በኦሮሚያና ሶማሌ ክልሎች ለሶስተኛ ጊዜ የሚጠበቀው ዝናብ ባለመዝነቡ ባጋጠመው ድርቅ ብዙ ነፍስ እየጠፋ መሆኑ የተገለጸ ሲሆን አስቸኳይ ምላሽ የማይሰጥ ከሆነ እጅግ አደገኛ ሁኔታ እንደሚፈጠርም ተገልጿል። ነስረዲን ሁሴን ጉዳዩን በሚመለከት ተጨማሪ ዘገባ አለው።
ለሶስተኛ ጊዜ የሚጠበቀው ዝናብ ባለመገኘቱ በኦሮሚያ፣ ሶማሌና ደቡብ ክልሎች በ40 ዓመት ታይቶ የማይታወቅ ድርቅ መከሰቱ ተዘገበ። የአሜሪካ መንግስት ዓለም አቀፍ የልማት ድርጅት ዩኤስኤድ በክልሎቹ የተከሰተው ድርቅ ዘርፈ ብዙ አደጋዎችን ያስከተለ መሆኑን በመጥቀስ ላለፉት 40 ዓመታት ተከስቶ የማያውቅ ነው ብሏል። ድርቁ የማህበረሰቡ የኑሮ መሰረት የሆኑትን እንስሳቱን እየነጠቀ መሆኑን የተገለጸ ሲሆን በክልሎቹ ነዋሪዎች ለከብቶቻቸው መኖና ውሃ ሊያገኙ ባለመቻላቸው ከብቶቻቸው እየረገፉ ይገኛሉ ተብሏል። ቢያንስ 267 ሺህ ከብቶች በመኖና ውሃ እጥረት በደቡብ ኦሮሚያና ሶማሌ ክልሎች መሞታቸው የተገለጸ ሲሆን በተጨማሪም በመቶ ሺዎች የሚቆጠሩ ለአደጋ ተጋልጠዋል ተብሏል። ዩኤስኤድ በሪፖርቱ የዓለም አቀፍ ነፍስ አድን ኮሚቴው በደቡብ ምስራቅ ኢትዮጵያና በሶማሊያ በቅርብ ጊዜ ባደረገው ግምገማ በ40 ዓመት ውስጥ ከታዩት የከፋ ድርቅ እንዳጋጠማቸውና በእነዚህ አካባቢዎች ለሰብአዊ ቀውስ መባባስ ምክንያት መሆኑን ማመልከቱንም አስነብቧል። በሶማሌ ክልል 3 ሚሊዮን፣ በምስራቅ ኦሮሚያ 2.4 ሚሊዮን እንዲሁም በደቡብ ኦሮሚያ 1 ሚሊዮን ሰዎች በአጠቃላይ በሁሉም ድርቅ የተጎዱ አካባቢዎች ከ6.4 ሚሊዮን በላይ የሚገመቱ ሰዎች አስቸኳይ የምግብ እርዳታ እንደሚያስፈልጋቸው ተገልጿል። በሶማሌ ክልል 2.3 ሚሊዮን፣ ከ870 ሺህ በላይ ደግሞ በደቡብ ኦሮሚያ በአጠቃላይ ወደ 3 ሚሊዮን የሚጠጉ ሰዎች ለውሃ እጥረት መጋለጣቸውንም ሪፖርቱ አመልክቷል። ይህ በዚህ እንዳለ የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ማስተባበሪያ ቢሮ ታህሳስ ወር ላይ ባወጣው ሪፖርት በክልሎቹ ለሶስተኛ ጊዜ የሚጠበቀው ዝናብ ባለመዝነቡ ባጋጠመው ድርቅ በአካባቢው የሚኖሩ የአርብቶ አደርና የአርሶ አደር ማህበረሰቦች ሕይወት ከፍተኛ ጉዳት እየደረሰበት እንደሆነ መጠቆሙ ይታወሳል። በደቡብ ኦሮሚያ 56 ሺህ ተማሪዎች፣ በሶማሌ ክልል ደግሞ 99 ሺህ ተማሪዎች በአጠቃላይ 155 ሺህ ተማሪዎች በድርቁ ምክንያት ከትምህርት ውጪ መሆናቸው ተጠቁሟል። በኦሮሚያ ክልል በድርቁ ምክንያት የተመጣጠነ ምግብ እጥረት በእጥፍ የጨመረ ሲሆን ከ5 ዓመት በታች ባሉ ህጻናት ላይ የተቅማጥ በሽታ ተጠቂዎች እየተመዘገበ መሆኑንም የዓለም አቀፍ የነፍስ አድን ኮሚቴ አስረድቷል። የተጋረጠውን አስከፊ አደጋ ለመቀነስ በርካታ ሰብአዊ እርዳታ እንደሚያስፈልግ የተነገረ ሲሆን በአካባቢው አሁኑኑ አስቸኳይ ምላሽ የማይሰጥ ከሆነ ከፍተኛ የሆነ የሰውና የእንስሳት ሕይወት እንደሚጠፋ ተነግሯል። በዋናነት የውሃ ማጓጓዣ፣ ምግብና ምግብ ነክ ያልሆኑ ዕቃዎች እርዳታ፣ የህፃናትና ነፍሰ ጡር እንዲሁም የሚያጠቡ ሴቶች የተመጣጠነ ምግብ አቅርቦት፣ የተንቀሳቃሽ ጤናና የስነ ምግብ ክሊኒኮች፣ የእንስሳት መኖና የእንስሳት ሐኪሞች በአፋጣኝ ማሰማራትን ይጠይቃል ተብሏል።
በሌላ ዜና በብልጽግና ሰራዊት የጦር መኮንኖችና በትግራይ ኃይሎች መካከል የቃላት ጦርነት መቀጠሉ ተሰማ። ለትግራይ ብዙኃን መገናኛ መግለጫ የሰጡት የትግራይ ወታደራዊ ኮማንድ ፖስት ዋና አዛዥ ሌተናል ጀነራል ታደሰ ወረደ የትግራይ ሕዝብ ነጻነትና ዋስትና እሺ ከተባለ በሰላማዊ መንገድ፣ እምቢ ከተባለ ደግሞ በኃይላችን እናረጋግጣለን ሲሉ ተደምጠዋል። በሌላ በኩል ደግሞ የብልጽግና ጦር ምክትል አዛዥ የሆኑት ጀነራል አበባው ታደሰ ከኢቢሲ ጋር ባደረጉት ቃለ መጠይቅ ጦራቸው ወደ ትግራይ መግባት እንደሚችል ገልጸዋል። ዝርዝር አለን። በብልጽግና ሰራዊት የጦር መኮንኖችና በትግራይ ኃይሎች መካከል የቃላት ጦርነት መቀጠሉ ተሰማ። የተለያዩ አካላት የተፈጠረውን አለመግባባት በውይይት ለመፍታት የሽምግልና ጥረት እያደረጉ ባሉበት በዚህ ወቅት በሁለቱም ወገን ያሉ የጦር አዛዦች በቃል የሚያደርጉትን የይዋጣልን ዘመቻን አጠናክረው ቀጥለዋል። ወቅታዊ ሁኔታን በተመለከተ ለትግራይ ብዙሃን መገናኛ መግለጫ የሰጡት የትግራይ ወታደራዊ ኮማንድ ፖስት ዋና አዛዥ ሌተናል ጀነራል ታደሰ ወረደ የትግራይ ሕዝብ ነጻነትና ዋስትና እሺ ከተባለ በሰላም መንገድ፣ እምቢ ከተባለ ደግሞ በኃይላችን እናሳካለን በማለት ገልጸዋል። የትግራይ ሕዝብ የደህንነት ዋስትና መከበር የሚመሰረተው በማዕከላዊ መንግስት ወይም በጎረቤትና የውጭ ሀያላን ሀገራት ሳይሆን በክንዱ ነው ያሉት ሌተናል ጀነራል ታደሰ ወረደ ይህን ደግሞ ያለምንም ጥርጥር እናሳካለን በማለት በመግለጫቸው ውስጥ ጨምረው ገልጸዋል። በተመሳሳይ መልኩ የትግራይ ወታደራዊ ኮማንድ ፖስት አዛዥ አባል ከሆኑት መካከል ሜጀር ጀነራል ዮሐንስ ወልደ ጊዮርጊስ የትግራይ ሕዝብ ነጻነቱን ሊጠብቅበት የሚችለውን አቅም በራሱ መስዋዕትነት ከፍሎ ገንብቷል በማለት ገልጸዋል። በሌላ በኩል ደግሞ የብልጽግና ጦር ምክትል ዋና አዛዥ የሆኑት ጀነራል አበባው ታደሰ ከኢቢሲ ጋር ባደረጉት ቃለ መጠይቅ ጦራቸው ወደ ትግራይ መግባት እንደሚችል ገልጸዋል። የመጀመሪያው ምዕራፍ ጦርነት አጠናቀናል። አንደኛ ምዕራፍ ሲባል ሁለተኛ ምዕራፍ መኖሩን ያሳያል በማለት አሁንም ጦርነቱ እንደቀጠለና ሰራዊታቸው እስከ መቀሌ ድረስ በመዝለቅ ጠላታችን የሚሉት ህወሓትን ለመደምሰስ እቅድ እንዳላቸው ገልጸዋል። ይህ የጀነራሉ አነጋገር የብልጽግና ስርዓት ሰሞኑን ለመዋቅሩ ካድሬዎች ስልጠና ሲባል ከተዘጋጀው የፖለቲካ አቅጣጫ ማስያዣ የስልጠና ሰነድ ጋር በተቃራኒ መቆሙን የሚያሳይ ሆኖ ተገኝቷል። ባለፈው ሳምንት ሾልኮ ከወጣው የብልጽግና ሚስጥራዊ ሰነድ መረዳት የሚቻለው መንግስት አለመግባባቶችን በሰላም መንገድ ለመፍታት መክፈል ያለበትን መስዋዕትነት ይከፍላል ይላል። ይሁን እንጂ በዚህ ሾልኮ በወጣው ሚስጥራዊ ሰነድ ይዘት ላይ በአማራ ክልል ብልጽግና ቅርንጫፍና ማዕከላዊ መካከል አለመግባባቶች በመፈጠሩ ጉዳዩ ዋና መነጋገሪያ ሆኖ መቀጠሉ ይታወሳል። ከብልጽግና ወቅታዊ የፖለቲካ አቅጣጫ በተቃራኒ በጀነራል አበባው ታደሰ የተሰጠው የጦርነት ድለቃ መግለጫ አሁንም በብልጽግና ውስጥ ያሉት አለመግባባቶች ተባብሰው መቀጠላቸውን የሚያሳይና የብልጽግና ስርዓት ወጥ የሆነ የፖለቲካ አመራር መስጠት አለመቻሉን የሚያመላክት መሆኑም ይነገራል። ከጋምቤላ ክልል በደረሰን መረጃ የጋምቤላ ተወላጆችን ድንበር ተሻግረው በገቡ የደቡብ ሱዳን የሙርሌ ጎሳ ታጣቂዎች ጥቃት እንደደረሰባቸው ተገለጸ። የክልሉ ፖሊስ ኮሚሽን በዚህ ጥቃት የ8 ሰዎች ሕይወት ማለፉንና በ5 ሰዎች ላይ ደግሞ ከባድና ቀላል ጉዳት መድረሱን አሳውቀዋል። የሙርሌ ታጣቂዎች ትላንትና ድንበር አቋርጠው በመግባት ጥቃት የከፈቱት በኑዌር ዞን ኦኮባ ወረዳ በካንካ ቀበሌ ሲሆን በሰው ሕይወትና አካል ላይ ካደረሱት ጉዳት በተጨማሪ ከ2000 በላይ ከብቶችን መዝረፋቸውን የክልሉ ፖሊስ ኮሚሽን ኮሚሽነር አቡላ ኦቦንጎ ተናግረዋል። የሙርሌ ጎሳ ታጣቂዎች ከዓመታት በፊት በተመሳሳይ መልኩ ድንበር አቋርጠው ወደ ጋምቤላ ክልል በመግባት ከኑዌርና አኙዋ ዞን በርካታ ሕጻናትን አፍነው መውሰዳቸው ይታወሳል። ከዚሁ ጥቃት ጋር በተያያዘም 170 በላይ ሰዎች ሕይወታቸውን ማጣታቸው አይዘነጋም። በመጨረሻም አሜሪካ በሱዳን ወታደሩ ያካሄደውን መፈንቅለ መንግስት አንስቶ የሲቪል መንግስት ወደ ስልጣን እስኪመለስና መፈንቅለ መንግስቱ የሚቃወሙ ሰልፈኞችን መግደሉን እስኪያቆም ድረስ አሜሪካ ልትሰጥ የነበረውን እርዳታ እንደያዘች እንደምትቆይ ተገለጸ። በዩናይትድ ስቴትስ የአፍሪካ ጉዳዮች ረዳት ሚኒስትር ሞሊ ፊና የዩናይትድ ስቴትስ የአፍሪካ ቀንድ ልዩ መልእክተኛ ዴቪድ ሳተርፊልድ አሜሪካ ለሱዳን ልትሰጥ ያሰበችውን የገንዘብ እርዳታ እንደያዘች የምትቆይ መሆኑን በትላንትናው ዕለት ባወጡት የጋራ መግለጫ አስታውቀዋል። ሁለቱ ከፍተኛ የዩናይትድ ስቴትስ ከፍተኛ ዲፕሎማቶች የጋራ መግለጫውን ያወጡት ለ2 ቀናት ሱዳንን ከጎበኙ በኋላ ነው። ዲፕሎማቶቹ መግለጫውን ያወጡት ከሱዳን ወታደራዊና የሲቪል መሪዎች ጋር ተገናኝተው ከመከሩ በኋላ መሆኑም ተገልጿል። የባለስልጣናቱ ጉብኝት ባለፈው ጥቅምት የተካሄደውን ወታደራዊ የመፈንቅለ መንግስት ተከትሎ ሱዳን ከገባችበት ቀውስ የምትወጣበትን መንገድ ለመርዳት መሆኑን በመግለጫው ተገልጿል። በሱዳን ባለፈው ሰኞ ብቻ 7 ሰዎች መገደላቸው የተዘገበ ሲሆን መፈንቅለ መንግስቱ ከተካሄደ በኋላ እስካሁን በተነሳው ቀውስ 72 የሚደርሱ የመፈንቅለ መንግስቱ ተቃዋሚ ሰልፈኞች መሞታቸውም ተዘግቧል። ስለተከታተላችሁን ከልብ እናመሰግናለን። ከቀሪ ፕሮግራሞቻችን ጋር ሰናይ ጊዜ ተመኘውላችሁ።